ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከኮንጎ ዴሞክራቲክ ሪፐብሊክ አቻቸው ጋር በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ መከሩ። ውይይቱ በግብፅ፣ ሱዳንና ኢትዮጵያ መካከል ያለውን የሶስትዮሽ ድርድር አግባብ ባለው መልኩ ለማስቀጠል ያለመ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። በውይይታቸው ኢትዮጵያ አባይን ወንዝ በፍትሐዊ መንገድ መጠቀም እንደሚገባ እምነት እንዳላትና በሶስቱ ሀገራት መካከል የሚደረገው ድርድር በአፍሪካ ህብረት አማካኝነት እንዲፈጸም የነበራትን አቋም አጠናክራ መቀጠሏን ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መግለጻቸውን አምባሳደር ዲና አስረድተዋል።
በዋናነት ኢትዮጵያ የናይልን ወንዝ ፍትሐዊ በሆነና ምክንያታዊ በሆነ መርህ በተመሰረተ ሁኔታ ለመጠቀም ያላትን ፍላጎት፣ አሁንም ቢሆን ሁሉም አሸናፊ የሚሆንበትን ስምምነት ላይ ለመድረስ በኢትዮጵያ በኩል የጸና ፍላጎት እንዳለ ገልጸውላቸዋል። በተለይ ደግሞ ይሄ የሶስትዮሽ ድርድር በአፍሪካ ህብረት ስር በአፍሪካ ህብረት አስተባባሪነት እንዲቀጥል በኢትዮጵያ በኩል ከቀድሞ ጀምሮ የነበረውን ጽኑ ፍላጎት አሁንም በዚህ ሁኔታ ለመቀጠል ያለንን አቋም ነው የገለጹላቸው ማለት ነው፣ የኢትዮጵያን አቋም።
እንደ ሪፖርተራችን ነጻነት ወርቁ ዘገባ የዲሞክራቲክ ሪፐብሊክ ኮንጎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክሪስቶፎር ሉቱንዱላ ኢትዮጵያ የተሳካ ምርጫ በማካሄዷ ሀገራቸውን ወክለው የደስታ መልእክት ማስተላለፋቸውን አምባሳደር ዲና አንስተዋል። በሌላ በኩል ኢትዮጵያ ለሶስትዮሽ ድርድሩ ያሳየችው ተነሳሽነት የሚደነቅ መሆኑንም የዲሞክራቲክ ሪፐብሊክ ኮንጎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ገልጸዋል።
እንግዳውም በኢትዮጵያ ውስጥ የተሳካ ምርጫ መካሄዱን አንስተው የፕሬዚደንት ሺሴኬዲን ማለት የኮንጎ ዴሞክራቲክ ሪፐብሊክ ፕሬዚደንትን የደስታ መልእክት፣ የተሳካ ምርጫ በመካሄዱ ይህን የደስታ መልእክት አስተላልፏል። በኢትዮጵያ በኩል ይህን ድርድር ደግሞ ለመግፋት ስላለውም ስሜት ያላቸውን አድናቆት ገልጿል። ውይይቱ እንግዲህ በተሳካ ሁኔታ የተጠናቀቀበት ሁኔታ ነው የነበረው።